ብዙ ጊዜ ሰዎች ውስጣችሁ ያለውን ህልምና ራዕይ ማየት ባለመቻላቸው አሳንሰው ሊመለከቷችሁ ይችላል። ስለዚህ ውጤቱ በፍጹም ከእናንተ የማይጠብቁት ምላሽ ሊሆን ይገባል። ሰዎች የሆነ ነገርን አድርጓለሁ ስትሉ ሰምተው ስቀውባችሁ ሊሆን ይችላል። ስማችሁን ችላ ብለውት፣ ድምፃችሁን ዝቅ አድርገውት ሊሆን ይችላል። ስለዚህ አንድ ውሳኔ መወሰን አለባችሁ ማለት ነው። በተቃራኒው እያለቀሳችሁ እያማረራችሁ መቆየትም ትችላላችሁ። ወይም ደግሞ ያንን ነገር ማለትም ጥርጣሬያችሁን፣ ዝምታችሁን እናንተን ወደሚጠቅም፣ ጨዋታውን ወደሚለውጥ አንዳች እርምጃ በመቀየር መጠቀምም ትችላላችሁ። እዚህ ጋር ብዙ ሰዎች የማይረዱት አንድ ነገር ምን መሰላችሁ? ዝቅ ተደርጎ መገመት እርግማን አይደለም። ይልቁኑ ካወቅንበት ትልቅ ስጦታ ነው። ሰዎች እናንተን የማያስተውሉ ከሆነ ራሳችሁን በዝምታ ውስጥ መገንባት መቻል አለባችሁ። የእነሱ እናንተን ያለማየትና ያለማስተዋል ያለ ረብሻ እንድታድጉ እድል ይሰጣችኋል። ዝቅ አድርገው ገመቷችሁ፣ በጣም ጥሩ። እዛው ደረጃ ላይ እዛው ሐሳብ ላይ እንዲቆዩ ተዋቸው። እነሱ እዛ በምቾት ሰገነታቸው ላይ ያለ ለውጥ ሲዋልሉ፣ እናንተ ደግሞ ከስር ስራችሁን፣ ህልማችሁን አሳዱ። ምክንያቱም ምን መሰላችሁ? የተኛውን ዓለም ማንንም ፍቃድ ሳትጠይቁ ካሳካችሁት የራሳችሁ ስኬት በላይ የሚቀሰቅሰው ነገር የለም። አያችሁ፣ ሰዎች ለውጤት ማጨብጨብና የመጨረሻውን ውጤት ማሞገስ ላይ ችግር የለባቸው። እነሱ ያንን ነገር ለውጤት ለማብቃት ያለፋችሁበትን እረፍት አልባ ጉዞ፣ እንቅልፍ አልባ ሌሊት በፍጹም አላዩ። የዋጣችሁትን ህመም፣ ያለፋችሁትን መሰናክል አላስተዋሉ። እዛ ድካም ውስጥ እናንተና ፈጣሪ ብቻ ነው የነበራችሁት። ያ ደግሞ በቂ ነው። ከፈጣሪ ጋር ቀና የምትሉበትን፣ ከፍ ብላችሁ የምትታዩበትን ድል ማሳካት ትችላላችሁ። ስኬታችሁ እነሱ እንደተሳሳቱ ለማረጋገጥ ሳይሆን እናንተ ልክ እንደነበራችሁ ለማሳየት ነው። ይህ ስኬት እነዛ የናቋችሁን ዝቅ አድርገው የተመለከቷችሁን ሰዎች መበቀያ መንገድ አይደለም። ይልቁኑ ያ ዝቅ የተደረገው ማንነታችሁን ወደ ኋላ እያያችሁ አድርገነዋል፣ አሳክተነዋል የምትሉበት ሂደት ነው። ምን መሰላችሁ? እነሱ እናንተን ዝቅ አድርገው የተመለከቱት እናንተ ውስጥ ያለውን አቅም መረዳት ባለመቻላቸው ነው። ውስጣችሁ ያለውን የትጋት እሳት፣ የቁርጠኝነት ወኔ መረዳት ባለመቻላቸው ነው ያንን ያደረጉት። ደግሞ አለማየታቸው ነው ስኬታማም የሚያደርጋችሁ። ምክንያቱም ገና በጉዟችሁ መካከል አቅማችሁን አይተው ቢያደንቋችሁ፣ በእያንዳንዱ እርምጃ ቢያጨበጭቡላችሁ ኖሮ ለእብሪት ተሸንፋችሁ በምቾት ሰገነታችሁ ላይ ያለ ለውጥ እንድትቆዩ ያደርጓችሁ ነበር። ነገር ግን አሁን አደገኛ ሆናችኋል። ስኬታችሁን፣ ድላችሁን ያለማንም እርዳታ ፈጣሪን ከጎናችሁ አድርጋችሁ ማሳካት ችላችኋል። ከጀርባችሁ ሲሳቅባችሁ፣ ስትናቁ፣ አይሆንም ስትባሉ፣ በአጠቃላይ እንድታቆሙ ዓለም በሙሉ ተባብራ ስትገፋችሁ፣ እናንተ ግን እምቢ ለህልሜ ብላችሁ ስላሳካችሁት ከድሮ አሁን እጅግ አስፈሪ ሆናችኋል። የእነሱ አድናቆትና ጭብጨባ ሳይሆን የሚያስፈልጋችሁ ትኩረታችሁና አለማቋረጣችሁ ነው። የእነሱ ፍቃድ ሳይሆን የራሳችሁ ዲሲፕሊን ነው የሚያስፈልጋችሁ። ምክንያቱም እነሱ በናቋችሁና ዝቅ አድርገው በገመቷችሁ ቁጥር እናንተ ለህልማችሁ ዋጋ እየከፈላችሁ ነበር። ታዲያውን ደግሞ ዝምታ ምን ያክል ስኬታማ እንዳደረጋችሁ የሚመለከቱበት ጊዜ ነው። በዝምታ የሰራችሁት ስራ ከጩኸት ከእብሪት የጸዳ እንደሆነ መረዳት አለባቸው። ውጤቱን ማመንና በሚገባ ማድነቅ እንዲሁም ደግሞ ስህተት እንደነበሩም ሊረዱት ይገባል። እስኪ አንድ ነገር ልጠይቃችሁ። እነሱ በሰጧችሁ ያ ሁሉ መጠራጠር ምንድን ነው የምታደርጉት? ልባችሁ ላይ እንደ መርዝ ተጣብቆ እንዲቀመጥ ነው ወይስ ደግሞ እንደ ኃይል ነው የምትጠቀሙበት? ምክንያቱም በእናንተ ላይ በሳቁት በእያንዳንዱ ሳቅ፣ ስማችሁን የዘነጉበት፣ ከእናንተ የሚያንስ አቅም ላለው ሰው እድል የሰጡበት አጋጣሚ ሁሉ ለእናንተ እንደ ኃይል፣ እንደ ነዳጅ ነው ሊያገለግል የሚገባው። የሚያስፈልጋችሁ በቀል አይደለም። የሚያስፈልጋችሁ ውጤት፣ ትኩረት ነው። ስለዚህ እሱን ተጠቅማችሁ የእነሱን ግምት አፍርሱት። በፍጹም የእናንተን ዋጋ ስላላዩ ብላችሁ ወደ እነሱ መጠን ዝቅ እንዳትሉ። ያ የእናንተ መውደቅ ያመጣው አይደለም፣ የራሳቸው ገደብ የፈጠረው ነው እንጂ። ለምን ይመስላችኋል ፈጣሪ እነሱ እንዳያግዟችሁ፣ እንዳያዩአችሁ፣ አብሯችሁ እንዳይቆሙ ያደረገው? ፈጣሪ እኮ ያንን ያደረገበት ምክንያት እናንተ በራሳችሁ ብቻችሁን መራመድና ካሰባችሁበት መድረስን እንድትማሩ ስለፈለገ ነው። በሕዝብ ፊት በክብር እንድትታዩ ከማድረጉ አስቀድሞ ሸሽጎ ለብቻው ጠንካራ አድርጎ ሊሰራችሁ ስለፈለገ ነው። ውስጣችሁ ያለው እሳት የሚከተሏችሁ ሰዎች ከሚሰጧችሁ አቅም በላይ እንደሆነ እንድትረዱት ስለፈለገ ጭምር ነው።
ስለዚህ አሁን እነሱ የተጠራጠሩትን በፍጹም አትችሉም ያሉትን ነገር በተግባር የምትወጡበት ሰዓት ነው። ደግሞ ሲመለሱ እንዳትገረሙ። ምክንያቱም እነዛ ሰዎች ለውጥ ስታሳዩ እድገታችሁ መታየት ሲጀምር ወደ እናንተ መመለሳቸው፣ ትኩረት መስጠታቸው የማይቀር። ከዛ ደግሞ እንዴት ነው ያሳካው ብለው ይጠይቃሉ። መልሱ ቀላል ነው። ይህን ያሳካችሁት በዝምታ ውስጥ፣ ማንም የሚያያችሁ በሌለበት ሁኔታ ውስጥ፣ የሚደግፋችሁ እጅ ባልነበረበትና እናንተ ግን ወደፊት መራመድን ብቻ ምርጫችሁ ባደረጋችሁበት ዓለም ውስጥ ነው ያሳካችሁት። ደግሞ መርሳት የሌለባችሁ ነገር ይሄ ገና ጅማሮ ነው። ይህን አየው ብላችሁ ልፍስፍስ እንዳትሆኑ፣ ራሳችሁን ማብራራት፣ ይቅርታ መጠየቅ እንዳትጀምሩ። ምክንያቱም ትላንት አሳንሰው ሲመለከቷችሁ የነበሩና ዛሬ ስኬታችሁን አይተው የሚመጡ ሰዎች እንዲህ እንደሚሳካላችሁ አውቅ ነበር ብለው እንደሚመጡ ግልጽ ነው። እንዲያወሩ ተዋቸው። የትላንት ክፋቶችን የማስተካከል ግዴታ የለባችሁ። ሕይወታችሁ ብቻ በቂ ማመሳከሪያና ምስክር ነው። ስኬታችሁ ለየትኛውም ጥያቄ ጎልቶ የሚሰማ ምላሽ ነው። ያ ደግሞ በቂ ነው። በነገራችን ላይ አስቀድመን እንዳነሳነው ይሄ በቀል ሳይሆን ፍትህ ነው። አይሆንም አትችሉም ያሉትን አሳክታችሁ ማሳየት፣ ብቁ አይደላችሁም ባሏችሁ ቅጽበት ለራሳችሁ የገባችሁትን ቃል መጠበቅ ነው። በዚህ ሂደት መሃል ምናልባትም ውስጣችሁ ጥያቄ ሊፈጠር እንደሚችል እረዳለሁ። የምርም እንዳሉት ብቁ አይደለሁም እንዴ? ታለንቱ የለኝም? ምናልባትም የማይገባኝን ትልቅ ነገር እያለምኩ ነው እንዴ ብላችሁ ታውቁ ይሆናል። ግን እዚህ ጋር ላስቆማችሁና አንድ ነገር ልንገራችሁ። እውነታው እናንተ ትልቅ ነገር አለማችሁ፣ ትልቅ ነገር ጠይቃችሁ ሳይሆን እነሱ ናቸው ትንሽ ነገር ያሰቡት። ይኸውላችሁ ሰዎች የማይረዱትን ነገር ይፈራሉ። መቆጣጠር የማይችሉት ነገር ላይ መቀለድና መዘባበትን ይመርጣሉ። ነገር ግን እነሱ አላዩትም ማለት የእናንተ ስኬት አስቀድሞ አልነበረም ማለት አይደለም። ዋጋ እንዳላችሁ እንዲሰማችሁ አጨብጫቢ አያስፈልጋችሁ። ወደፊት ለመራመድ የደጋፊ ጋጋታ አያሻችሁ። ስለ ታላቅነት አንድ እውነታ ልንገራችሁ። ታላቅነት ጮሆ የሚሰማ ድምፅ የለውም። ታላቅነት የሚቆራረጥ ሂደት አይደለም። ታላቅነት በመገፋት እምቢ በመባል ውስጥ ነው የሚያድገው። ስለዚህ ዝም እንዲሉ፣ እንዲረሷችሁ፣ እንዳያስተውሏችሁ እንዲሁም ደግሞ ዝቅ አድርገው እንዲገምቷችሁ ተዋቸው። የሚመጣውን አላዩትም። በስራ ሂደት ውስጥ የገነባችሁትን ትጋት፣ የሰበራችሁትን አለመቻል አያውቁትም። ነገር ግን በቅርቡ ይረዱታል። ታዲያ ሲያውቁት ጩኸት በሞላው ድራማ በከበበው መንገድ ሳይሆን ኃያል በሆነና ሊሽሩት በማይችሉት መልኩ ነው። ያንን ከፍታ ስታገኙት ማን እንደነበራችሁ እስኪረሱት ድረስ ነው የምትለወጡት። ድሮ የነፈጓችሁ ቦታ ዛሬ የራሳችሁ አድርጋችሁ ስትገነቡት፣ ትላንት ዝቅ ያደረጓችሁ ቦታ ላይ በከፍታ ስትገለጡ እውነታውን መቀበል እንደ ዳገት ይከብዳችኋል። ይህን ሁሉ ትጋት፣ ይህን ሁሉ አለመውደቅ ያሳለፋችሁት ያኔ እነሱ አትችሉም ያሏችሁ ነገር ስህተት እንደነበረ ለማሳየት ሳይሆን ከድሮም እናንተ ትክክል እንደነበራችሁ አስረግጦ ለመናገር ነው። የዓለማችን አደገኛ ሰው ማን እንደሆነ ታውቃላችሁ? ብዙ ተከታይ የሚከበው፣ ሁሌ ግርግር ውስጥ ሁካታ ውስጥ ጎልቶ የሚሰማ ሰው ነው? በፍጹም። ይልቁኑ በዝምታ ውስጥ ከአይን ተሰውሮ ነገሮችን የሚከውነው፣ የፈለገ ቢመጣ ወደፊት ማለቱን የማያቆመው፣ ለመወደድ ሳይሆን የህይወት ዘመን ከፍታን ለመገንባት የሚታትረው ሰው ነው። ያ ሰው ነው በጣም አደገኛ። ያ ሰው ደግሞ እናንተ ናችሁ። እነዛ ሰዎች እኮ የቀበሯችሁ መስሏቸው ነበር። ነገር ግን የዘነጉት ምን መሰላችሁ? እናንተ ችግኝ መሆናችሁን፣ ትንሽዬ ዘር መሆናችሁን ነበር። ያለ እነሱ የምትሰበሩ፣ ዝምታቸው ድምፃችሁን የሚያጠፋው ነበር የሚመስላቸው። ነገር ግን ተሳስተዋል። እነሱ ያልተረዱት ምን መሰላችሁ? እንደዛ ባደረጉ ቁጥር ለእናንተ የምታስቡበት የምታድጉበትን ቦታና እድል ባያስቡትም እየሰጧችሁ ነበር። ታዲያ አሁን እናንተ የማንንም ፍቃድ የማንንም ድጋፍ የማትፈልጉበት ጊዜ ላይ ደርሳችኋል። ስለዚህ እዛው አለማመናቸው፣ ግራ መጋባታቸው መካከል ተዋቸው። ምክንያቱም የእናንተ ስኬት እነሱ ከሚጠብቁት ነገር ጋር በፍጹም ስለማይገናኝ የሚፈጥረው ውዥንብር ቀላል አይደለም። ታዲያ እዚህ ጋር አንድ መልእክት አለኝ። ይህ መልእክት አሁንም ድረስ ጭንቅላታችሁ ስር ለሚጮኸው ድምፅ ነው። አሁንም ድረስ ለሚጠራጠረው፣ ድጋሚ ብወድቅስ ለሚለው፣ ባይሰራስ እነሱ ልክ ሆነው ቢሆንስ ለሚለው ድምፅ ነው። ለሱ የምሰጠው ምላሽ እና ምን ይጠበስ የሚል ነው። ብትወድቁስ፣ ነገሮች ባይሳኩስ? እና አይሳኳ። እነዛ ሰዎች እኮ አንደኛቸውን በእናንተ ማመን አቁመዋል። ደግሞ የሆነ ሰውን ላለማናደድ ነው እንዴ የምትኖሩት? የእናንተ ትኩረት ዋነኛ መዳረሻ የእናንተ ህልም ነው መሆን ያለበት።
ነፃነታችሁን በገዛ እጃችሁን ያገኛችሁት፣ ማንም አልሰጣችሁ። ደግሞ ነፃነት የእናንተን ህልም የሚያዩበት ኃይል ለሌላቸው ሰዎች ህልማችሁን ለማስረዳት የሚደረግ ጥረትን በማቆም ነው የሚመጣው። እነሱ እንደማያስፈልጓችሁ እያሰባችሁ ወደፊት መራመድ በመቀጠል ነው የሚገለጠው። አሁን ሰብራችሁ የምትወጡበት ጊዜ ነው። የከፈላችሁትን ዋጋ ታውቁታላችሁ። ስለዚህ ማነስን፣ ዝቅ ማለትን ትታችሁ ቀና የምትሉበት ትክክለኛው ምዕራፍ አሁን ነው። ታዲያ እንቅስቃሴያችሁ በጩኸትና በጋጋታ ሳይሆን በቀጥተኛ ተግባር ብቻ ነው መሆን ያለበት። እዚህ ጋር ግን አስባችሁታል? የእነሱን ሐሳብ ሰምታችሁት ቢሆን፣ ዝምታቸውን፣ ዝቅ ማድረጋቸውን እንደ እውነት ብትቀበሉት፣ መጠራጠራቸውን ከመዳረሻችሁ በላይ ብታምኑት፣ አትችሉም ሲሏችሁ እንደማትችሉ ብትቀበሉት ምንድን ነበር የሚፈጠረው? የት ነበር ዛሬ የምትቆሙት? ከችሎታችሁ ጀርባ ተደብቃችሁ አንድ አይነት የማይለወጥ ድግግሞሽ ውስጥ ተዘፍቃችሁ የሆነ ነገርን ለማድረግ የእነርሱን እውቅናና ፍቃድ እየጠበቃችሁ ብቻ ስታስቡት ራሱ ጥሩ ስዕል አእምሯችሁ ውስጥ የማይፈጥር ነገር ነበር የሚጠብቃችሁ። ነገር ግን እናንተ አልሰማችኋቸውም። ወደፊት መራመዳችሁን አላቆማችሁ። ለዛ ነው ይሄ ስኬት፣ ይሄ መልእክት በሙሉ የእናንተ የሆነው። ለዛ ነው ይሄ ቅጽበት የሚገባችሁ። ሰዎች ስለሰጧችሁ እኮ አይደለም፣ ይልቁኑ በራሳችሁ ትጋትና ድካም ስላሳካችሁት ነው። ስለዚህ በኩራት ቆሙ። ሊቀብሯችሁ ያለበሷችሁን አፈር አራግፉ። እናንተ አትችሉም ያሏችሁን ሳይሆን እችላለሁ ያላችሁት ናችሁ። የተጠራጠሯችሁ ሳይሆን የዲሲፕሊን ግድግዳ ገንብታችሁ ያንን መጠራጠር ያከሰማችሁት ናችሁ። ስለዚህ እነዛን ሰዎች ጎልቶ የሚሰማ ድምፅ ባለው ስራ ቀስቅሷቸው። ቃል ማውጣት አይጠበቅባችሁ። ብቻ እንዳላችሁበት ወደፊት ተንቀሳቀሱ። ያኔ በፍጹም ማለፍ በማይችሉትና በሚገባ በሚያስተውሉት የስኬት ሞገስ ትገለጣላችሁ። እስከ ፍጻሜ አብራችሁን በመቆየት ካደመጣችሁና ቪዲዮን ከወደዳችሁት ይጠቅመዋል ለምትሉት ወዳጃችሁ አጋሩት። እናንተም ቻናሉን subscribe በማድረግ በቀጣይ የምንለቃቸውን አስደናቂ የህይወት ትምህርት ያለባቸውን ቪዲዮዎች ተከታተሉ። ለዛሬው ግን እናመሰግናለን።